ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
ዘመነ ካሴ! ዘመነ ካሴ!
እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና ብሎ አይደለም፣ ጥበብ ነው። የሚሸከም ልጅ ሲያጡ ነው የደበቁት ወይ ይዘውት የሞቱት። ስለዚህ ዓለም አህያ ይጋልባል፣ እኛ ደመና እንጋልባለን። የከበበው መከራ የዛሬ 4 ዓመት እና ከ4 ዓመት በፊት አማራ በአራት አቅጣጫ ተከቧል አይደለም እንል የነበረ? አሁን በ10 አቅጣጫ ጦርነት ውስጥ ነው። ነገር በአስቸኳይ መቆም አለበት። መቆም ብቻ ሳይሆን ጠላቶቻችን መሸነፍ መቻል አለባቸው። አለማሸነፍ አይቻልም። ምክንያቱም ሽንፈትን በድል የምትተካበት ጊዜ የለም። መሳሳት አይቻልም። ስህተታችን የምናርምበት ጊዜ የለም። ከወደቅን እንደወደቅን ነው የምንቀረው። እንደ ህዝብ ለዘላለም ነው።
አማራ ክልል ክልላችን ነው። አማራ ህዝብ ህዝባችን ነው። ምንም የምንቆጣጠረው የለም። አብረን ነው የኖርነው፣ አብረን የታገልነው፣ አብረን እንኖራለን። እንደዛ አይነት 2 ወር 3 ወር የሚባል እቅድ ከኛ ሳይሆን እኛን በቀላሉ ገፍትረው ካሰቡ ሰዎች ዘንዳ የነበረ ነው። ቦታውን አሳስተው ከሆነ አድራሻውን ብቻ እንዲያስተካክሉ ለማለት ነው።
ዘመነ መንገስ የሚፈልጉ በፍጹም እኔ እዚህ ምድር ጋር ምንም ቁርኝት የለኝም። አመናችሁም አላመናችሁም ምንም ከአንድ ባህታዊ ቢያንስ ቢያንስ ከአንድ ባህታዊ እኩል እንቃለሁ ይላል። ግን በእናቶቻችን እንባና በወንድሞቼ ደም እዚህ ያደረሱን ትግል አሳልፌ አልሰጥም። እየሞከሩን ነው። ስለዚህ አብዮቱን ሊነጥቁ ትግላችን ድላችን 4 ኪሎ መድረሻ ኮረቻ ልጓም አልባ ፈረስ አድርገው ተሰቅለው ሊሄዱበት የሚሞክሩ ሰዎችን ግንባር መምታት ካለብህ ግንባር ትመታለህ።
ተስፋ አደርጋለሁ የኢትዮጵያ ወጣቶች አውሮፓ ተው ለማግኘት ለሚያልሙት ያልተረጋገጠ ቀቢጸ ተስፋ የሰሃራን በረሃ አቋርጠው የሜዲተራኒያን ባህር ከፍለው የሚነግዱበት ዘመን ለአንዴና ለመጨረሻ ጊዜ ያከትማል። ፍሰቱ ወደ አውሮፓ መሆኑ ቀርቶ ወደምዬ ኢትዮጵያ ይቀለበሳል። ልጆቻችን ወደ አውሮፓ ለጉብኝት እንጂ ለስደት የሚመጡበት ጊዜ ያበቃል። ተስፋ አደርጋለሁ ዛሬ በመረጥነው በጎ ጎዳናና በፈጸምነው ሰናይ ምግባር ልጆቻችንም በክብር ስማ
ሞራል ያንሳል፣ ሞራል ያንሳል።